አንተ ቤት እኔ አንተ ፊት።
የማርያምን እናትነት፣ የእርሱ እናትነት ያወቀው ማለት ነው። የሰው ልጅ የዛኔ ነው ያወቀው። ኤልሳቤጥ ከዛ በኋላ መልአኩ ገብርኤል ካበሰራት በኋላ ነው ያወቀችው፣ መንፈስ ቅዱስ ገልጾላት። ለማርያም ገብርኤል ከነገራት በኋላ ነው ኤልሳቤጥ መንፈስ ቅዱስ አድሮባት ማርያም የጌታ እናት መሆኗን ያወቀችው። እንግዲህ ከሰዎች ወገን ለመጀመሪያ ጊዜ የጌታ እናት እንደሆነች ድንግል ማርያም ያወቀችው ለመጀመሪያ ጊዜ ኤልሳቤጥ ናት። ኤልሳቤጥ ራሱ ያወቀችው ድንግል ማርያም ከጸነሰችው በኋላ ነው። እኛ በሰው ወገን ስትመለከቱት የማርያምን የጌታ እናትነት ያወቅነው ጌታ ከተጸነሰና ከተወለደ በኋላ ነው። በጌታ ዘንድስ የታወቀው መቼ ነው? በእግዚአብሔር ዘንድስ የታወቀው መቼ ነው? ልክ ገና መልአኩ ገብርኤልን ሲልከው ነው? እንደዛ ነው የምታስቡት ፕሮቴስታንት ወንድሞች? የድንግል ማርያም እናትነት በእግዚአብሔር ዘንድ የታወቀው ልክ 15 ዓመት ሲሞላት ነው ድንግል ማርያም? በፍጹም አይደለም፣ በፍጹም አይደለም። አይደለም እግዚአብሔር ገልጦላቸው ነቢያት እንኳን ስለዚች ሴት ተናግረዋል። ኢሳያስ በትንቢቱ ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ አንዲት ድንግል ጸንሳለች፣ እነሆ እግዚአብሔር ምልክትን ይሰጣችኋል፣ እነሆ ጌታ ምልክትን ይሰጣችኋል፣ አንዲት ድንግል ጸንሳለች፣ ወንድ ልጅንም ትወልዳለች ብሎ ስለ ድንግል ማርያም እንደሚናገር ማቴዎስ 1:26 ላይ ይናገራል። እና ይህንን ቃል ሲናገር ስለማንም አይደለም፣ ስለ ድንግል ማርያም ነው የተነገረው። ምክንያቱም የተፈጸመው በእርሷ ላይ እንደሆነ ማቴዎስ 1:26 ስለሚናገር ማለት ነው። ሰው አንዲት ድንግል ጸንሳለች፣ እነሆ እግዚአብሔር ምልክትን ይሰጣችኋል። So እግዚአብሔር ለሰዎች የሚሰጠው ምልክት አለ። ምን? አንዲት ድንግል በድንግልና መውለዷ። አንዲት ድንግል በድንግልና መውለዷ የጌታ መምጣት ምልክት ነው። ለማ? ለሰው ልጆች። የሰው ልጆች ዘመኑ እንደደረሰ የሚረዱት በምንድን ነው? ያቺ ድንግል በድንግልና ስትወልድ ነው። ሰው በእግዚአብሔር ዘንድ ያቺ ድንግል የምትታወቅ ናት አይደለች? ናት። ታዲያ የድንግል ማርያም ልደት ማለት የተወለደችበት ዕለት እኮ ማለት እግዚአብሔር ለሰው ልጆች የሚሰጣት ምልክት የተወለደችበት ዕለት ማለት እኮ ነው። የእግዚአብሔር ምልክት የተወለደችበት ዕለት ነው የድንግል ማርያም ልደት። የእግዚአብሔር ምልክት ለነቢያት የሰጠው፣ በነቢያት በኩል ለሕዝበ እስራኤል ሁሉ የነገረው ምልክቱ የተወለደችበት ዕለት ነው። የእግዚአብሔር ምልክት የተወለደችበትን ዕለት ምንድን ነው የሆነ አይ በእግዚአብሔር አይታወቅም ነበር እንዴት ማለት ሀሳባችሁን እንትን በሉት። ድንግል ማርያም ስትወለድ በሰዎች ዘንድ አይታወቅም ነበር የአምላክ እናት እንደምትሆን። ይህንን በሉ። ያው እኛም እንላለን እኮ ማርያም እመቤታችን እንኳን በትውፊት ትምህርታችን ውስጥ ብዙዎቻችን እንደምናውቀው እመቤታችን ድንግል ማርያም በትውፊት ትምህርታችን ውስጥ ያለ ነው። ይሄ እመቤታችን ድንግል ማርያም ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ ያለውን ክፍል የብሉይ ኪዳን መጻሕፍትን እጅግ ታውቅ እንደነበረ በሉቃስ ወንጌል ምዕራፍ 1 ከቁጥር 42 አካባቢ ጀምሮ ባለው ጸሎቷ ባይዞ በጣም ይታያል። የእመቤታችን ጸሎት ብለን የምንጸልየው ጸሎት አብዛኛው በብሉይ ኪዳን ያለ የነቢያት ጸሎት ነው፣ የቅድስት ሐና ጸሎት ነው። ያንን ነው እመቤታችን የጸለየችው ማለት ነው። እና በትውፊት ትምህርታችን ውስጥ ኢሳያስ 7:14ን ስታነብ አንዲት ድንግል ጸንሳለች ወንድ ልጅም ትሰጣናለች የሚለውን ቃል ስታነብ እንደው እግዚአብሔር ፈቅዶልኝ ምን አለ የዚች ድንግል ገረዷ ብሆን ሰራተኛዋ ብሆን እያለች ትመኝ ነበረ፣ ትጓጓ ነበረ። ምን ነው ይቺ እንደ ድንግል እግዚአብሔር የመረጣትን ይቺ ምልክቱን አገልጋዩዋ ሆኜ ባሪያዋ ሆኜ ባገለግላት ባግዛት እያለች ትመኝ ነበር ነው የሚለው የትውፊት ትምህርታችን ማለት አይደለም። እርሷ ራሷ እንደሆነች እንደው ከኔ ሰው ማርያም እንኳን አታውቅም ነበረ እያልን ነው። ስትወለድ የአምላክ እናት እንደምትሆን ገብርኤል እስኪያበስራት ድረስ አላወቀችም ነበር። እናትና አባቶቿ አያውቁም ገብርኤል እስኪያበስራት ድረስ። ዮሴፍ አያውቅም ነበረ። ራሱ ገብርኤል መጥቶ የጸነሰችው ከመንፈስ ቅዱስ እንደሆነ እስኪነግረው ድረስ ዮሴፍ እንኳን አያውቅም ነበረ የአምላክ እናት ለእርሱ እንደተሰጠች ማለት ነው። ይህንን ሁሉ እንበል፣ አናውቅም ነበረ፣ አያውቁም ነበረ እንበል። አያውቅም ነበር ግን እንዴት እንላለን? ጌታ ኢየሱስ ክርስቶስን አያውቅም ነበር ግን እንዴት እንላለን? እግዚአብሔር አምላክን። ይህ እኮ በጣም ከባድ ነው። ሰዎችን አያውቅም ነበር እንበል፣ እግዚአብሔር አያውቅም ነበረ እንዴት ይባላል? ይህ በጣም ከባድ ነው። በጣም ከባድ ነው። እና እግዚአብሔር አዎ ያውቅ ነበረ። ገና ስትወለድ እናቱ ሲጀመር እንድትወለድ ያደረጋት እኮ እሱ ነው። ልጆች የእግዚአብሔር ስጦታዎች ናቸው ይላል አይደለ መጽሐፍ ቅዱስ? ልጆች የእግዚአብሔር ስጦታዎች ናቸው ይላል። የሰው ልጅ ሁሉ የተፈጠረው በዘፍጥረት ምዕራፍ 1 ላይ ነው። በቃ አዳም ሲፈጠር ነው የሰው ልጅ ሁሉ የተፈጠረው። በቤተክርስቲያናችን ትምህርት፣ በመጽሐፍ ቅዱስም ትምህርት ሰዎች በተወለዱ ቁጥር እየተፈጠሩ አይደለም። By the way አንድ ጊዜ የሰው ልጅ ተፈጥሯል። ሲፈጠር ደግሞ የሚበዛ የሚረባ ሆኖ ነው የተፈጠረው። So እያንዳንዳችን የምንወለድበት time ወደ ዓለም የምንገለጥበት እንጂ የምንፈጠርበት አይደለም። በቤተክርስቲያናችንም ትምህርት so ወደ ዓለም የምንገለጠው ደግሞ በእኛ ፍላጎት ነው። እስኪ በራሱ ፍላጎት ወደ ዓለም የተገለጠ ማን አለ? ፈልገህ ነው የተወለድከው? እኔ ለምሳሌ በ1992 ነው የተወለድኩት። በ1992 የተወለድኩት ፈልጌ ነው? ፈልጌ አይደለም። ማንም ሰው ፈልጎ አይደለም። እግዚአብሔር በፈቀደለትና በወደደለት ዘመን ነው የሚገለጠው። እናትና አባቴም ግንኙነት ስላደረጉ ብቻ አይደለም። በነገራችን ላይ መጽሐፍ ቅዱስ በዛ መልኩ ሰዎች እንደሚወለዱ ይናገራል። ነገር ግን እንደዛም እየተደረገ ልጅ ላይወለድ የሚችልበት ብዙ መንገድ አለ። እግዚአብሔር ሲፈቅድ ነው በዛ መልኩ እንኳን ልጅ የሚሰጠው ማለት ነው። ለምን መጽሐፍ ቅዱስ እንደሚል ልጆች የእግዚአብሔር ስጦታዎች ናቸው። የእግዚአብሔር ፍቃድ ካልሆነ ያ ነገር ፈጽሞ አይሆንም። ስለዚህ ምን ልላችሁ ነው አሁን እያወራሁኝ ያለሁት፣ ወደዚህ ምድር የምንገለጠው ራሱ እግዚአብሔር ሲፈቅድ ነው። እግዚአብሔር በዚህ ዘመን፣ በዚህ ጊዜ፣ በዚህ ሀገር፣ በዚህ ቦታ፣ በዚህ መልክና ቁመት እንድገለጥ የእርሱ መልካም ፍቃድ ስለሆነ ነው በዚህ time የተወ ሰው እኔን እንኳን እግዚአብሔር አምላክ አስቀድሞ ያውቅና እርሱ በፈቀደው ዕለት ነው የተወለድኩት ካልኩኝ ድንግል ማርያምን እንደዚህ ለማለትስ እንዴት ትደፍራላችሁ? አስቡት። ድንግል ማርያምን እንደዚህ ለማለት እንዴት ሰው እንዴት ይደፍራል? ድንግል ማርያም የተወለደችበትን ዕለት እናቱ እንደሆነች፣ ለእናትነት የመረጣት ሴት እንደሆነች እግዚአብሔር አውቆ ያቺን ዕለት ሲጀመር በዛ ዕለት እንድትወለድ ራሱ ያደረገው እግዚአብሔር ነው። እና ከዚህ አንጻር እንደው እግዚአብሔር አስቀድሞ እንትን ምንድን ነው የሆነ በቃ ማንኛውም ሴት ልትሆን ነበረ። ይሄ በነገራችን ላይ ምን መሰላችሁ፣ ማንኛውም ሴት ልትሆን ነበረ በጣም ስሁት የሆነ ሀሳብ መሆኑን የምትረዱት የእግዚአብሔር ሀሳብ ሊቀያየር የሚችል ቢሆን ነበር። የእግዚአብሔር እውቀት ሊቀየር የሚችል ቢሆን ነበር። እግዚአብሔር ሰው እንደሚሆን ከሰው እንደሚወለድ እንግዲህ አስቀድሞ በነቢያቱ ተናግሯል። በዚህ ሁላችንም እንስማማለን አይደለ? Yes። ይህንን ሲናገር ደግሞ ለእናትነት የመረጣት ሴት አለች ወይስ ሴቶች አሉ? ንገሩኝ እስኪ። ለእናትነት የመረጣቸው ሴቶች አሉ ወይስ ለእናትነት የመረጣት ሴት አለች? ፕሮቴስታንት እዚህ ውስጥ ካላችሁ ማለት ነው። እግዚአብሔር ከሴት ተወልዶ የሰው ልጆችን እንደሚያድን ቃል ገብቷል በብሉይ ኪዳን። ሰው ቃል የገባው እግዚአብሔር አምላክ እንግዲህ ሁሉን ነገር አስቀድሞ አዋቂ ነው ካልን እግዚአብሔር አምላክ አስቀድሞ ሲያውቅ የመረጣቸው ወይ ያዘጋጃቸው እናቶችን ነው ወይስ እናቱን ነው? ይህንን ነገር ማሰብ ነው። By the way በእግዚአብሔር እውቀት ውስጥ ያለች አንድ እናቱ ብቻ ናት። ለእናትነት የተመረጠችው የተዘጋጀችው እሷ ናት። So አሁን ዘመኑ ሌላም ሴት ልትሆን ነበር ማለት ምን ማለት ነው? እግዚአብሔር አስቀድሞ ብዙ ሴት ነው ለእናትነት ያዘጋጀው ማለት ነው። አስባችሁታል? እግዚአብሔር አስቀድሞ ብዙ ሴቶችን አዘጋጅቶ ይችኛው እምቢ ካለች በዚችኛው፣ ይችኛው እምቢ ካለች የሰው አይነት ምርጫ ማለት ነው። በጌታ ስም እንደዚህ አይነት ነገር በእግዚአብሔር ዘንድ ፈጽሞ የለም። በእግዚአብሔር ዘላለማዊ እውቀት ውስጥ ለእናትነት የተመረጠችው ብቸኛ ሴት ድንግል ማርያም ናት። ይሄ እየመረረህም ቢሆን ልትውጠው የሚገባ የመጽሐፍ ቅዱስ እውነት ነው። የመጽሐፍ ቅዱስ እውነት ነው። ሰው በእግዚአብሔር እውቀት ውስጥ እርሷ ብቻ ናት ተመርጣ ያለችው። የዘመኑ ፍጻሜ በደረሰ ጊዜ ድንግል ማርያም ተወለደች፣ አደገች። መልአኩ ቅዱስ ገብርኤል ልኮ ከእርሷ ጌታ ኢየሱስ ክርስቶስ ተወለደ ማለት ነው። እና ይህንን ነገር ለሚረዳ ሰው፣ ይህንን ነገር ለሚያስብ ክርስቲያናዊ mindset ላለው ሰው የድንግል ማርያም ልደት አስቡት። ቅድም እንዳልኳችሁ በብሉይ ኪዳን ያሉ ነቢያት ይህንን የተነበዩ እንደው ፕሮቴስታንት እስኪ ይቺን ነገር ብቻ አስቡ። በጣም ይቅርታ ስላረዘምኩኝ ቀጥታ ወደ ወንድሞቼ ነው የሚሄደው። ይቺን ነገር ብቻ አስቡልኝ። በብሉይ ኪዳን ያንን ሁሉ ትንቢት ሲተነብዩ የነበሩ ነቢያት ኢየሱስ ይወለዳል ሲሉ እንግዲህ የምትወልደው ሴት አለች። ያው የተነበዩላት ከድንግል ነው የሚወለደው። ሰው ከድንግል ይወለዳል። Even ጌታ ምልክት ይሰጣችኋል ተብሎ ያቺ ድንግል ምልክት ናት። ለሰው ልጆች ሁሉ ምልክት ናት ያቺ ድንግል ማለት ነው። ሰው ያቺ ድንግል መጣች ማለት ጌታ ኢየሱስ ክርስቶስ ሊወለድ ነው ማለት ነው። በቃ ምልክቷ እሷ ናት። የጌታ መወለድ ምልክት እርሷ፣ የጌታ መምጣት ምልክት እርሷ ናት። እግዚአብሔር የሰጠን ማለት ነው። ያቺ ድንግል ተወለደች ማለት ዘመናቸው አበቃ ማለት ነው። እና የብሉይ ኪዳን ነቢያት ቢኖሩ እንደው በምድር ላይ የነበሩ ቢሆንና ድንግል ማርያም የተወለደችበትን ዕለት ቢያውቁት አሁን እናንተ እንደምትሉት ነው የሚሉት።
አሁን እናንተ እንደምታስቡት ነው የሚያስቡት። አስቡት፣ የተሰጣቸው ምልክት የምትወለድበትን ዕለት በምን አይነት ደስታ ነው የሚያከብሩት? በምን አይነት ደስታ ነው የሚያሳልፉት? በምን አይነት ሐሴት ነው የሚያሳልፉት? ሰው የድንግል ማርያምን ልደት ለማቃለል መሞከር እኔ በጣም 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 ስህተት። የድንግል ማርያምን መወለድ በቃ ክርስቲያን ከሆንክ እንደ ክርስቲያን ደስ ሊልህ ይገባል። አሁን እኮ እኛ ይህንን ነው የምንለው። ሌላ ነገር በል እኮ አልተባልክም። ድንግል ማርያም ተወልዳለችና አምልኳት ተብሏል አልተባለም? ድንግል ማርያም ተወልዳለችና በልደቷ ዕለት ሶፍት እናብላችሁ ብለናል አላል። Just የተባለው ድንግል ማርያም በዛሬው ዕለት ተወልዳለችና በቃ ደስ ይበልህ። ይሄ ነው አይደለ? በቃ ደስ ይበልህ፣ ደስታ ይሰማ። የጌታ እናት የተወለደችበት ዕለት ነው። ሰው ሐሴት አድርግ። የማርያምን ልደት ማክበር ማለት በነገራችን ላይ ሌላ ነገር አይደለም። ያቺን ዕለት ሐሴት እያደረጉ ማሳለፍ ማለት ነው። አንተ ይህንን እንዴት ትቃወማለህ? ክርስቲያኑ ነህ ማለት እኔ ክርስቲያን ነኝ ብዬ አላምንም። በእርግጥ ክርስቲያን ነኝ እያልክ ቢያንስ ክርስቶስን የማመልክ ሰው ነኝ እያልክ የጌታ እናት ብለህ ቢያንስ መጽሐፍ ቅዱስ በሚጠራት መልኩ እንኳን እየጠራሃት ማርያም የተወለደችበት ዕለት በቃ ደስ ብሎ ማሳለፍ እንዴት ይከብዳል? የእውነት ክርስቲያን ነኝ ብለህ ካሰብክ ማለት እንዴት ይከብዳል? እንዴት ደስ የማይል አይነት ስሜት ይሰማል? የእሷ ልደት በሐሴት ክርስቲያኖች ሲያከብሩ። ይህ ሰዎች ራሳቸውን ሊመረምሩ የሚገባቸው ዕለት ነው ብዬ አስባለሁኝ። ስላረዘምኩኝ በጣም ይቅርታ ወንድሞቼ፣ እናንተ ቀጥሉ። ናቲ፣ ያሬድ ወይ አቡሼ አንዳችሁ።
ዲያቆን ቀጥሉ።
እሺ።
ዲያቆን ናቲ።
እንዴት ናችሁ? በድጋሚ።
እግዚአብሔር ይመስገን።
በጣም ደስ ይላል። ዲያቆንዬም ቃለ ሕይወት ያሰማልን፣ አቡዬም ቃለ ሕይወት ያሰማልን። በጣም እንግዲህ ልብ ላለው በጣም ቆንጆ ነገር ነው የተናገራችሁት ያስተማራችሁን፣ ቃለ ሕይወት ያሰማልን። ብዙ አልልም፣ ትንሽ ደቂቃ ከተሰጠኝ ግን ልናገር። ይሰማል ድምፄ ብዬ ገምታለሁ አይደለ?
ይሰማል፣ ይሰማል።
እሺ፣ እንግዲህ በድጋሚ እንኳን አደረሳችሁ ለእናታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለእመቤታችን የተወለደችበትን ቀን ነበረ ትላንትና። እና በጣም አቦ አሁን ሲናገር በጣም ሁላችንም ልብ ማለት ያለብን ምንድን ነው፣ የመዳን ምልክት እንደሆነች ነው። እና ልክ እንዴት ነው በሰማይ ቀስተ ደመናን ምልክት ሲሰጥ አላጠፋችሁም ብሎ ያ ምልክት ቃል ኪዳኑ የተፈጸመበት ምልክት ልክ እንደሆነ ሁሉ ደግሞ የእመቤታችን ደግሞ መወለድ የመዳን ምልክት ነው። ምክንያቱም በእሷ በኩል ያገኘነው የወለደችልን የዓለሙ ሁሉ አዳኝ የዓለሙ ሁሉ ጌታችን ኢየሱስ ክርስቶስ ከጨለማ ወደ ብርሃን የሚያወጣን ንጉሳችን ስለሆነ ማለት ነው። የሚገርማችሁ ነገር በብሉይ ኪዳን prophecy ዎች አሉ፣ ትንቢቶች አሉ። መዝሙረኛው ዳዊት እንደገና ደግሞ ጠቢቡ ሰለሞንም እንደዚሁ መኃልየ መኃልይ 4:8 ላይ ነይ እምሊባኖስ መርዓት ነይ እምሊባኖስ ብሎ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ ብሎ ትንቢት የተናገረላት ነው። እንዲሁም ደግሞ በደንብ የሚታወቀው ትንቢተ ኢሳይያስ ምዕራፍ 11 ላይ ከቁጥር 1 ላይ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምኔሃ፣ ከእሴይ ዘር በትር ትወጣለች አበባም ከእርሷ ይወጣል ተብሎ ከእሴይ ዘር እንደምትወጣ ከዛ ስር በትር እንደምትወጣ በትሯም እንደምታቆጠቁጥ አበባ እንደምታወጣ ትንቢት ተነግሮላታል ለእመቤታችን መወለድ ማለት ነው። እንዲሁም መዝሙረ ዳዊት ላይ ስናይ ደግሞ መሰረታቲሃ ውስተ አድባር ቅዱሳት ብሎ መሰረቶቿ በተቀደሱ ተራሮች ላይ ናቸው ብሎ ትንቢት የተናገረላት ነው። ይሄ ስለ ልደቷ ትንቢት ተናገሩ እንጂ የሚገርማችሁ ነገር ስለ እመቤታችን ደግሞ ብዙ አይነት ደግሞ ትንቢቶች አሉ። ደስ የሚለው ነገር ማለት ነው። በእመቤታችን ብዙ አይነት ትንቢቶች አሉ። በእመቤታችን ያጣነውን ክብር መልሰን ያገኘንባት እናታችን ናት። ልብ በሉ፣ ከመስቀል ስር ምንድን ነው የሚለው ወንጌሉ? ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከመስቀል ስር ይወደው የነበረውን ደቀ መዛሙርት እና እናቱን አየ ነው የሚለው። ምን የሚለው? ይወደው የነበረውን። ስለዚህ እኛ ክርስቶስን ወደን ብንገኝ፣ እንደ ዮሐንስ ሆነን ብንገኝ የተሰጠች የመስቀል ስር አደራችን ናት። እንዲሁ ዝም ብሎ አይደለም የተሰጠችን ሁሉ ወደው ለሚወዱት ክርስቶስን እንወዳለን ብለን እስከ መስቀሉ ብንከተለው መከራውን ብንሸከም፣ okay፣ መከራውን ብንሸከም፣ ስቃዩን ብንሸከም፣ ትእዛዛቱን ብንጠብቅ የተሰጠችን እናት አለች። እሷን እናት አድርጎ ሲሰጠን እኛን ደግሞ ልጅ አድርጎ ደግሞ ሰጥቷል። የሚገርማችሁ ነገር እናት ብቻ አይደለም። Okay፣ በጸሎትም እንድታግዘን ደግሞ እሷን ምን አድርጎ ሰጥቷል? እናት አድርጎ ሰጠ። እኛን ደግሞ ልጅ አድርጎ ሰጥቷል። እነኋት እናትህ ብሎ እሷን ለእኛ እነሆ ልጅሽ ብሎ ደግሞ እኛን ለእሷ እሷን ለእኛ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጥቷል። እመቤታችን ዳግሚት ሰማይ እንላታለን። ሰማይ ዳግሚት ዲበ ምድር እንላታለን። ከምድር በላይ ያለሽ ዳግመኛዋ ሰማይ ነሽ። ለሁሉ ነገር ጅማሬው መጽሐፍ እንደሚናገረው ሰማይና ምድር ተብሎ እንደተጀመረለት ሁሉ ዳግመኛ ሰማይ ደግሞ እውነተኛው አማናዊው ፀሐይ፣ እውነተኛው ፀሐይ ከሷ የተወለደ የወጣባት የመጀመሪያ ሰማይ ብለን የምንጠራት ናት። እንግዲህ እመቤታችን በብዙ ነገር ትመሰላለች። ነቢያት ትንቢት ተናግረውላታል። የመዳናችን ምክንያተ ስህተት ሔዋን እንደሆነች ሁሉ ደግሞ ምክንያተ ድህነት እመቤታችን ሆናለች። በነገራችን ላይ ምክሆን ለደናግላን ትባላለች። የደናግላን የሴቶች መመኪያቸው ናት። አሁን ልብ በሉ፣ ከእመቤታችን በፊት በቀደሙት እንግዲህ በትውፊትም እንደተማርነው መጽሐፍም አንድምታችን ደግሞ እንደሚናገረው በሴት ምክንያት እኛ ከእናንተ አልወጣንም እናንተ ከኛ ወጣችሁ የሚል ነገር ጭቆና ይደርስባቸው ነበር። ቀለል አድርገን ለመነጋገር ማለት ነው። ጭቆና ይደርስባቸው ነበር ሴቶች። እንዲሁም ሴቶች ደግሞ በተጨማሪ እናንተ እኮ ይሄን ሁሉ መዘዝ ያመጣችሁብን እናንተ ናችሁ የሚል አይነትም ደግሞ ጭቆና ይደርስባቸው ነበር። ሔዋን ባታሳስት ኖሮ እኮ አዳም አይሳሳትም ነበር የሚልም ጭቆና ይደርስ ነበር። ከዛ በኋላስ ዳግሚት ሔዋን በተባለች በእመቤታችን ግን ደግሞ ሴቶች በኩራት የሚናገሩበት ነገር አግኝተዋል። እሱም በሔዋን ብትሳሳቱ ዳግመኛ ዳግሚት ሔዋን በተባለችው በሴት አማናዊ የሆነ እውነተኛ ፀሐይ የሆነ ፀሐይ ጽድቅ ከእሷ ተወልዶ ይሄው ወደ ገነት ተመልሳችኋል የሚል መኩራራት ወይም ደግሞ መመካት እንዲመጣ ሆናለች እመቤታችን ማለት ነው። የብፅዓት ልጅ ናት። በቤተ መቅደስ ያደገች ናት። በእርግጥ የትውልድ ሁሉ ሀረግ ያላት የሚመስላቸውም አይመስለኝም። አቡዬ እንደው ፕሮቴስታንቶች እንደ መልከ ጼዴቅ የትውልድ ሀረግ ሁሉ የተመዘገበላት አላት። የትውልድ ሀረግ አላት። እንደው ድንገት ብቅ ያለች ወይም ደግሞ መምጫዋ ያልታወቀ ሆና አይደለም። የትውልድ ሀረግ አላት፣ እናት አላት፣ አባት አላት። ለምን እንግዲህ ንጉሥ ዘይወፅእ እምሥርወ ዳዊት ካለ ከዳዊት ዘር ከሆነ የሚወጣው ያ ዘር የታወቀ ዘር ነው ማለት ነው። እንግዲህ ማቴዎስ 1ን የጌታን ልደት በደንብ ማጥናት ይኖርብናል ማለት ነው። እንግዲህ በእመቤታችን ከሆነልን ትልቁ ነገር እመቤታችን ስለተወለደች ከእመቤታችን ካገኘነው ትልቁን መዳን ስናወራ ደግሞ ከመ ከብካብ ንጹሕ ወመርዓ ቅዱስ እንላታለን። ልክ እንደ ሰርግ ቤት አድርገን እመቤታችንን ደግሞ እናመሰግናታለን። እንግዲህ በሰርግ ቤት አራት ነገር ይደረግባታል። ዘፈን፣ ጨዋታ፣ መብል፣ መጠጥ፣ የሰርገኛና የሙሽራና የሙሽሪት ተዋህዶ ይደረጋል። እንደገና ደግሞ የሙሽራው ዘመድና የሙሽሪት ዘመድ አንድ ይሆኑባታል፣ በአንድ ሰርግ ቤት ሲባል ማለት ነው። እንግዲህ በእመቤታችን ይሄ ሁሉ ነገር ሆኗል ማለት ነው። ልክ መብል መጠጥ እንደሆነ ሁሉ ደግሞ ስጋ ወደሙን አግኝተናል። ከእመቤታችን ከተወለደው ስጋ ወደሙን አግኝተናል። እንዲሁ ደግሞ ዘፈን ጨዋታ እንደሆነ ሁሉ ደግሞ ብዙ ተአምራት ተደርገዋል። ብዙ ተአምራት ተደርገዋል። እንደገና ደግሞ መርዓት ወይ ሙሽራ ከሙሽሪት ጋር አንድ እንደሚሆኑት ደግሞ ትስብእትና መለኮት አንድ ሆነው አይተናል። Okay፣ በተዋህዶ አንድ ሲሆን አይተናል። የሙሽራ ዘመድና የሙሽሪት ዘመድ ደግሞ አንድ እንደሚሆኑባት በዚህ ሰርግ ቤት በእመቤታችንም ደግሞ መላእክትና ሰው አብረው ሆነው አመስግነዋል። እንግዲህ መላእክት አንድ ላይ ሆነው ከሰው ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነዋል። እንግዲህ በእመቤታችን የሆነልንን ለመናገር የእመቤታችንን ልደት የምንወደው እንግዲህ ይኸው ፀሐይ ጽድቅ ሊወጣ ነው ካንቺ፣ ዘመናት ሲቆጠሩ ነቢያት የተነበዩት ሊያዩት የጓጉት ቀን ሊደርስ 15 ዓመት ቀረ ብለን የምንጓጓለት ነው። በቤተ ክርስቲያናችን ትልቅ ልደት የሚባሉ አሉ። አንደኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው ቅድሚያ የሚሰጠው። ሁለተኛው የዮሐንስ ነው። እንግዲህ የመጥምቁ ዮሐንስ ልደት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከ6 ወር በፊት ነው። በ6 ወር ይበልጠዋል። ሶስተኛው እና ትልቁ ደግሞ የእመቤታችን የቅድስት ድንግል ማርያም ልደት ነው። እሱም 15 ዓመት ጌታችን ለመወለዱ የሚቀረውን ቀን የምናገኝበት ነው። እመቤታችን ማለት ለእኛ የመስቀል ስር አደራ የምንጽናናባት እናታችን ናት። በእሷ የሆነ ብዙ ነገር ሆኗል። አሁን አንዳንድ ፕሮቴስታንቶች ሲያራግቡ ሰምታችሁ ከሆነ ወትሜሮሙ ሰጊድ ለስሉስ ቅዱስ ይላል፣ ለስላሴ ሰጊድን አስተምረሻል የሚለውን ይዘው በአንዳንድ ያው አስተምሮ በመግደፍ ስላሴ የታወቀው በእመቤታችን ነው የሚለውን ይዘው ብዙ ሲያጣምሙ እናያለን። ይሄ ምንድን ነው ሲፈታ አባቶችም እንደሚናገሩት ከሆነ ከእመቤታችን በፊት የአካል ሶስትነት የግብር ሶስትነት የሚለው በደንብ ግልጽ ሆኖ በደንብ አይታወቅም ነበር። ትምህርቱ አለ፣ አዎ፣ መጽሐፍ ቅዱስ ላይ ግን በደንብ ግልጽ ሆኖ ደግሞ አይታወቅም ነበር እና የአካል ሶስትነት እንደሚኖር አባትን፣ ልጅን፣ መንፈስ ቅዱስን የአካል ሶስትነት፣ የግብር ሶስትነት፣ የስም ሶስትነትን እንዳለ ያወቅነው ከእመቤታችን በተወለደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በኋላ ስለሆነ ለዛ ምክንያት ስለሆነች ስላሴን ያወቅንብሽ አንቺ ነሽ እንላለን። የስላሴ መሰረት አይደለም። ልብ በሉ። የስላሴ መሰረት ተብሎ ትምህርት የለም። ስላሴን ያወቅንብሽ ተብሎ ቤተክርስቲያን ውስጥ ትምህርት አለ። እሱም ከእመቤታችን ከተወለደ በኋላ ስለሆነ አብ ወልድ መንፈስ ቅዱስ የሚለውን የአካል ሶስትነት፣ የስም ሶስትነት፣ የግብር ሶስትነት በደንብ በደንብ ተገልጾ ያየነው፣ አብ በሰማይ ሆኖ የምወደው ልጄ ይህ ነው ሲል ልጅን ያየነው፣ አባትን ያየነው፣ መንፈስ ቅዱስን ያየነው ከእመቤታችን ጌታችንን ከወለደችው በኋላ ስለሆነ ነው። ስለዚህ እመቤታችን የድህነታችን ሁሉ መጀመሪያ ናት። በነገራችን ላይ ኤፌሶን ላይ እነ ፕሮክለስ፣ አቡ ታግዘኛለህ፣ እንትኑን ስሙን ከተሳሳትኩ ፕሮክለስ I think በውድቅት ያጣነውን መልሰን ያገኘንባት እናታችን ናት ብሎ ስብከቱን አስተምሯል። Council of Ephesus ላይ፣ actually council ኡ ላይ ሳይሆን በዛ ጊዜ የነበሩ ንስጥሮስ እየሰሙ በነበረበት ጉባኤ ላይ በደንብ አድርጎ ተናግሯል። ምክንያቱም በዛ ጊዜ የነበረ የምንፍቅና ትምህርት አንደኛው Mother of God ወይም ደግሞ ቴዎቶኮስ አትባልም አንትሮፖቶኮስ ነው የምትባለው የሚል የምንፍቅና ትምህርት ስለነበር ያንንም ለመናገር ስለፈለጉ ምንድን ነው አሁንም ልክ አባቶቻችን እንዳስተማሩ በውድቅት ያጣነውን መልሰን ያገኘንባት ምክንያተ ድህነታችን ናት እንላለን። ይሄ በፊት ያሉ አባቶች ነው። በአራተኛው በሶስተኛው መቶ ክፍለ ዘመን በደንብ ሲያስተምሩ የተናገሩትን ነገር አሁን ደግመዋለን። ውዳሴ ማርያማችንን ብናደርስ ቅዱስ ኤፍሬም እንደደረሰው ነው። ቅዱስ ኤፍሬም እንግዲህ አሁን ያለ አይደለም። ከቀደሙ አባቶች አንዱ የሆነ በደንብ አድርጎ እንዴት ማመስገን እንዳለብን ያስተማረን አባት ነው እና እመቤታችን ከሴቶች የተለየች መሆኗን መልአኩ ካበሰራት እንግዲህ የመልአክ ብስራት ልዩ የሆነ ብስራት እንደሷም የተበሰረች የለችም እና ትንቢት የተነገረላት ናት። ጸሎቷ፣ ልመናዋ፣ ምልጇ ለዘላለሙ ከኛ ጋር ከምንወዳት ልጆቿ ጋር አብሮ ይሁን። አሜን። እንግዲህ አላብዛባችሁ፣ ቀጥሉ።
ቃለ ሕይወት ያሰማልን ዲያቆን ናቲ፣ እግዚአብሔር አምላክ ያክብርልን። ያሬዱ ከቻልክ ቀጥል አንተ።
እሺ፣ እኔ ቅድም እድል ስላገኘው እድል ያላገኙት ወንድሞቼ ቅደሙና መጨረሻ ላይ እሰጣለሁ ካልተነሳ ሀሳቡ። እግዚአብሔር ይስጥልኝ። ቃል ዲያቆን ክህነት ይባርክልን፣ መስቀል ይዘው ደግሞ ይባርኩን። አሜን።
አሜን።
አቡዬ ይቅርታ፣ ድምፄ ይሰማል እንዴ?
ይሰማል።
ምንድን ነው በአካል አረጋለኝ እኮ የለውም እኮ ውስጥ።
ለሌሎች አትሰማም።
ጌች ነህ?
በነገራችን ላይ ስለወጣ ወጥተህ እንደገና ገባ።
ተደብቅ ውጣ፣ ሌላ ሰው አትሰማም።
በአካል አረግ ብሎኝ እኮ ነው ልወጣ ብዬ በአካል አረግ አለኝ ከነጭራሹ።
ስልክን ዘግተህ ውጣ።
የ X ምልክቷን ወይም ከላይ ነካ ወይም ከነጭ
እ
ስልክህን ዘግተህ ውጣ፣ ሙሉ ለሙሉ ከቲክቶክ ውጣ።
ስልኩ መዝጋት
አዎ፣ ስልክን restart
እኮ ከቲክቶክ ወጥቼ ከቲክቶክ force stop ብዬ ስገባ ራሱ እንደዚህ ሆኖ ነው እየገባልኝ ያለው።
ጉድፍ ያለ በቃ restart አድርገው።
Restart አድርጎ ስልክህን።
በቃ restart ላድርጎ። እሺ።
በግድም የማይወጣበት ነገር እንደው ቲክቶክ ከያዘ አይለቅም አንዳንዴ። ለማንኛውም አቡሼ አለ?
አለው አቡዬ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና አሜን አቡዬ አሜን።
እንዴት ነህ? እንኳን ደህና መጣህ፣ እንኳን አደረሰህ ብለናል።
ጸጋና ሰላም ይብዛላችሁ። እሺ፣ በመጀመሪያ ዲያቆን አንተንም ቃለ ሕይወት ያሰማልን። በዚህ ዙሪያ እናንተ ላይ እንኳን ምንም substantially ልዩ የሆነ ነገር ለመጨመር አይደለም።
እድሉ ከተሰጠኝ ጥቂት ነገር ልናገር ብዬ ነው ያልተነካ ነገር። ብዙ ጊዜ ሲባል ትሰማላችሁ፣ እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅግ ድንቅ ነው ይባላል እና which is true by the way፣ እውነት ነው። What
ቀጥል ቀጥል፣ አቡሽ ይሰማል እኮ ቀጥል።
ጋዲ ቪዲዮ ሲከፍት አይቼ ነበረ። ማሳየት ከፈለገ የኔን ገታ ላድርገው ብዬ ነው።
አቡሽ አይደለም፣ it's just picture። ቀጥል ቀጥል፣ ይቅርታ።
ጋዲ ርዕስ ሊያስቀይረን ነው።
መልካም። ስለዚህ የእግዚአብሔር ትልቁ ጥበቡ relatively የተገለጠው ሰዎችን ለማዳን ያደረገው ነገር ነው።
ቀጥል አቡሽ።
እግዚአብሔር ትልቅ ጥበብ የታየበት ነገር ቢኖር እዛ ነው እና guess what፣ በዛ ጥበብ ውስጥ ማን እንደ means ገብቷል ነው ከፍጥረቱ። ይሄ በጣም እኮ ድንቅ ነገር ነው በእውነት። ማለት እኔ I don't know, let alone የሚያስብ ሰው፣ ቆም ብሎ የሚያስብ ሰው በዚህ መደነቅ መቻል አለበት። በእውነት እግዚአብሔር ከጊዜ ውጪ ነው። እግዚአብሔር ከ space ከ time ሁሉ ውጪ ነው። እግዚአብሔር ከሕሊና ሁሉ በላይ ነው። ነገር ግን ማንም ሊቀርበው በማይችለው ብርሃን ይኖራል የተባለለትን አምላክ፣ ዓለማትን በፈጠረበት በልጁ የተባለለትን አምላክ ታቅፋ የኖረች ነች እመቤታችን ማለት ነው። ይሄ በጣም ድንቅ ነገር ነው በእውነት ሕሊና ያለው ሰው በዚህ የማይደነቅ። በነገራችን ላይ ይሄ እንትን ክርስቲያንነታችሁን ጥያቄ ውስጥ አስገቡት። በዚህ የማትደነቁ ከሆነ፣ ይሄ ነገር የማይደንቃችሁ ከሆነ፣ የማትገረሙበት ከሆነ ልክ እንደ አባቶቻችን የሆነ ክርስትናችሁ እየተሸረሸረ ነው ማለት ነው። ስለዚህ በእግዚአብሔር ትልቁ ጥበብ ውስጥ እንደ means የገባችው እመቤታችን ቅድስት ድንግል ማርያም ነች። ምናልባት አቡ ቅድም ስለ እውቀት፣ ስለ እግዚአብሔር እውቀት ሲያወራ እግዚአብሔር ካለማወቅ ወደ ማወቅ አይመጣም። እሺ፣ እግዚአብሔር ካለማወቅ ወደ ማወቅ አይመጣም። የለም እንደዚህ የሚባል ነገር። እግዚአብሔር ካለማወቅ ወደ ማወቅ ይመጣል ማለት እጅግ በጣም heresy ነው። ይሄ open theism፣ future ክፍት ነው ብሎ የሚያስቡ ሰዎች፣ future ከእግዚአብሔር እውቀትም ውጪ ነው የሚሉ ሰዎች የሚያምኑት እምነት ነው። ለእግዚአብሔር ካለማወቅ ወደ ማወቅ አይመጣም እና የሚገርማችሁ ነገር እግዚአብሔር እውቀቱ ደግሞ ዝም ብሎ simple foreknowledge ብቻ አይደለም እግዚአብሔር ያለው። እግዚአብሔር ወደ እውነት ሊመጡ የማይችሉ ጥገኛ እውነቶችንም ጭምር ነው የሚያውቀው። ምን ማለት ነው? ጥገኛ እውነት ማለት counterfactual እውነት ማለት ነው። ለምሳሌ አቡ አሁን ያለበት situation አለ። አቡ ወይ ፈረንሳያዊ ቢሆን ወይ ጀርመናዊ ቢሆን ሊወስን የሚችላቸውን ውሳኔዎች ሁሉ አስቀድሞ ዓለም ከመፈጠሩ ያውቃል። ስለዚህ ይሄን ማወቅ መቻል አለባችሁ ብዬ አስባለሁ። ሁለት፣ ክርስቶስ ስጋን ነስቶ መሰቀሉ፣ መሞቱ፣ መነሳቱ ብቻ አይደለም። ይሄ redeeming work ነው የሚባለው፣ የቤዞት ስራ ነው የሚባለው። ክርስቶስ በምድር ላይ የሰራው ስራ በሙሉ redeeming ነው። ተወልዶ በምድር ላይ መመላለሱ ክርስቶስ የህግ ፍጻሜ ነው ተብሎ እንደተጠራ መጠን በሰው ስጋ መመላለሱ፣ መራቡ፣ መጠማቱ፣ እያንዳንዱ እዚህ ምድር ላይ ተወልዶ የሰራው ስራ በሙሉ redeeming work ነው የሚባለው። በዚህ ጥበብ ውስጥ እግዚአብሔር የሰውን ልጅ አሳተፈ በድንግል ማርያም በኩል። የሚደንቀው ነገር ማለት ነው። እሷ በእሷ ተወክለን ተመልከቱ። ተሰዳ እግዚአብሔርን አቅፋ ተሰደደች። አንድ በሉ መከራ መስቀሉን አየች። እንደው በድነት ውስጥ እንኳን ሰው እንዲሳተፍ አደረገ በድንግል ማርያም በኩል። የሚደንቅ ነው። ለዛ ነው ያዕቆብ ዘስሩግ የሚባል አባት ሶስተኛ ክፍለ ዘመን ላይ ነበረ። መስቀልን ይታቀፍ ዘንድ ክንድን ከድንግል ማርያም ነሳ ብሎ የተናገረው ማለት ነው። ተመልከቱ፣ እጅግ ድንቅ ነው። ትንሽ አንድ የቤተ ክርስቲያን አባት ያለውን ልጥቀስና ከዛ ጨርሳለሁ። ሌሎች ወንድሞች ይቀጥላሉ። Saint Gregory of Neocaesarea የሚባል በሶስተኛ ክፍለ ዘመን ላይ 262 AD ላይ የነበረ አባት ይመስለኛል። Homily on Annunciation የሚላለው እዛ ላይ የተናገረውን ነገር ላንብብላችሁ። Where death came forth, there has life now prepared its entry። እንደ ሞት በገባበት በኩል ሕይወትም መጥቷል ብሎ ይናገራል። By woman comes the flood of our ills፣ በሽታችን በሴት በኩል መጥቷልና። Also our blessing through the spring through which through the woman፣ በረከታችንም በሴት በኩል ተገኝቷል ብሎ ይናገራል። As a means hail you that has sunk in your womb፣ በአንቺ ማህፀን ያደረ እንደምን ታላቅ ነው። The death that comes of the mother Eve has been destroyed by you፣ በእናታችን በኩል ያገኘን ሞት በአንቺ በኩል ጠፍቶልናል ብሎ ይናገራል ማለት ነው። እና እጅግ ድንቅ ነው በእውነት። ጸሎቷ በረከቷ ሁሉ በእኛ በክርስቲያኖች ላይ ለዘላለሙ ጸንቶ ይኑር። ምንም substantially የተለየ ነገር አልተናገርኩም። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን አቡሻ፣ ቃለ ሕይወት ያሰማልን። የእመቤታችን የቅድስት ድንግል ማርያም ምልጃ በረከቷ አይለይህ። ሰማኝ
አቤት።
ሀሳብ ካለ።
ሰላም አመሻችሁ።
እግዚአብሔር ይመስገን። እንኳን
እሺ፣ እንኳን አደረሳችሁ። በቅድሚያ ሁላችሁንም ሰላም ብያለሁ። ያው እንግዲህ ስለ ቅድስት ድንግል ማርያም ስናነሳ ፕሮቴስታንቶችን ስናይ ግርም ያለኝ ነገር እንደውም ፕሮቴስታንቶች ሰሞኑን ለሉተር ሲከራከሩ ነበር እና ለድንግል ማርያም ግን የሆነ ነገር ምንም አይነት ነገር ብትላት አሜን ብለው ማለት ስትሰዷት አሜን ይላሉ። ግን ለሉተር ሲከራከሩ ነበር። እኔ ግርም ያለኝ ነገር ምንድን ነው ያሉት? እንደውም የሆነ ግሩፓቸው ላይ ከፍተው እኛ መጽሐፍ ቅዱስ ብቻ ብለን የምናምን አይደለንም። ሉተር የእግዚአብሔር ሰው ነው፣ ቢሳሳትም እንኳን እኛ መጽሐፍ ቅዱስ ብቻ የምናምን ብለን አይደለም ብለው እዚህ ጋር የተረዳሁት ነገር እንግዲህ እግዚአብሔርን ተሳድቧል ተብሎ እግዚአብሔርን የተሳደበን ሰው ቢሳሳትም እንኳ የእግዚአብሔር ሰው ነው ማለት አስባችሁታል? እግዚአብሔርን የተሳደበን አካል የእግዚአብሔር ሰው ነው ብሎ መጥራት ቢሳሳትም እንኳ ማለት እንግዲህ ርዕሱ እግዚአብሔርን ሰድቧል ተብሎ ነው። እንግዲህ ኢየሱስ ክርስቶስን ተሳድቧል ተብሎ ነው። ኢየሱስ ክርስቶስን ተሳድቦ ቢሳሳትም እንኳ የእግዚአብሔር ሰው ነው ማለት በጥሩ ነገር አድርጓል። መጽሐፍ ቅዱስ ብቻ ብለን ስለምናምን ችግር የለውም አይነት ነገር ሲናገሩ ሰማኋቸውና ምን ያህል እነዚህ ሰዎች እግዚአብሔርን የሚሳደብን አካል እንደውም ቅዱስ ብለው የሚቀበሉ እንደሆነ ነው የተረዳሁት። የእግዚአብሔርን ሰው ደግሞ ማጥላላት ላይ ጎበዞች እንደሆነ ነው የተረዳሁት። ሌላው ምንድነው የሚነሳው? ኢየሱስ ክርስቶስ ከድንግል ማርያም ቢወለድም እንኳ ከሌላ ይወለድ ነበር የሚለው ርዕስ ይሄኛው በጣም የሚያስቀኝ ርዕስ ነው። ምን አይነት ርዕስ ይነሳል? ሰዎች ምን ብለው ያነሳሉ? እንደውም ሰዎች ኃጢአት እንደሚሰሩና ሲኦል እንደሚገቡ ካወቀ ለምንድነው ለምን ይፈጥራቸዋል አይነት ነገር ነው። እግዚአብሔር ለምሳሌ ሀሳቡን የሚቀይር ሰዎች እነዚህ ቢሆን ኑሮ እነዚህ ሰዎችንም ባልፈጠራቸው ነበረ። እግዚአብሔር ሀሳቡን በየጊዜው የሚቀያይር አይደለም። ሰዎችን ያውቃል። ያንን በእውቀቱ ደግሞ ስላወቀ እንግዲህ ልተው መፍጠርም ብሎ ሀሳቡን የሚቀይር አይደለም። ሀሳቡን የሚቀይር ቢሆን ኑሮ እዚያ ጋር ባልፈጠራቸው ነበር። ስለዚህ ድንግል ማርያምንም ገና አስቀድሞ ያውቃል። መጽሐፍ ቅዱስ ምን ይላል? ዓለም ሳይፈጠር በፊት ቅዱሳን ነውር የሌለንበት ፍቅር እንሆን ዘንድ በክርስቶስ መረጠን ይላል። እንግዲህ እግዚአብሔር ያላወቃቸውን ነው ወይ በክርስቶስ የመረጣቸው? በክርስቶስ መረጠን ነው የሚለው። በክርስቶስ መረጠን ካለ እንግዲህ ገና ዓለም ሳይፈጠር ከሰው ተወልዶ እንደሚያድነን አውቆ ነበር ማለት ነው። ይህን ካወቀ ደግሞ ከማን እንደሚወለድ ያውቃል። ከድንግል ማርያም እንደሚወለድ ያውቃል ማለት ነው። ከእውቀት አንጻር ለእግዚአብሔር ይህን ያውቃል ይህን አያውቅም የሚባል ነገር የለም ማለት ነው። እንግዲህ ስለ ድንግል ማርያም መወለድ ስንናገር የንጋት ኮከብ የፀሐይ መውጣት እንደሚያበስር የቅድስት ድንግል ማርያም መወለድም የሰይጣንን ኃይል የሚያፈርስ የሰማይ ደጆችን የሚከፍትልን መለኮታዊ በረከት የሚያረጋግጥ የፍትህ ፀሐይ መምጣቱን የሚያበስርልን ነው ማለት ነው። ድነታችን እንግዲህ ነቢያት ሲጠብቁት የነበረው ያችን ምልክት ቅድም አንስታችሁታል። ምልክታችን የተባለችው ምልክቱ ደግሞ ካለ ፀሐዩም እንደመጣ የጽድቅ ፀሐይ እንደመጣልን የሚያበስር ነው ማለት ነው። ስለዚህ የቅድስት ድንግል ማርያም መወለድ ለእኛ ደስታችን ነው ማለት ነው። ጨርሻለሁ። ቀጥሉ።
ቃለ ሕይወት ያሰማልኝ። ሰማኝ ያሬዱ።
ወደ አንተ መጥተናል እንግዲህ።
አቡዬ አቡዬ አለው በቃ እንግዲህ ስልኬን restart አድርጌው ነው የመጣሁት፣ ግን አልወጣሁም። አሁን
እንዲህ ምንድን ነው?
አትርሳኝ ለማለት ነው።
ይሄ ታይቶ አይታወቅም።
እ?
ስልክህን switch off አድርገህ ስትመለስ እዚያው ላይ ካለ ይሄ ሌላ ነው።
ይሄ ሌላ ጉዳይ ነው። ያሬዶ ምንድን ነው?
ለነገሩ
ስልክ restart አድርጎም እንዴት?
አዎ፣ አይ restart አድርጎ ሲመለስ already እዚህ ላይ ቀርቶ ሳይሆን አስገብቼዋለሁ። እኔ ስቤው ነበረ ሲጽፍ ቅድም ከታች እና አስገብቼውን ግን still hide ሆኗል። Hide ሆነ ችግር የለውም መቀምት ማለቱ ግን እታች ያሉ ሰዎች አይሰሙም ከሆነ time በኋላ ያ ነው ችግሩ። እና እንዳትቸገር ብታወራ እኛ የምንሰማ እንጂ ታች ያሉት አይሰሙም። እሱ ላይ እንዳትቸገር እንጂ ሌላ okay፣ restart አድርግና update አድርገው ግባ። አሁንስ?
ቲክቶኩን።
አዎ፣ ስልክ ከ restart አድርገው ውጣ። ቲክቶክ ከመግባት በፊት update አድርገውና ግባ።
እሺ በቃ እንደዛ አድርጌ ሞክረዋለሁ። እሺ ትላንትም እኮ የሆነ ቦት ሆነን የኔ አይደለም የልጁ ለመጥፋት ብሎ እምቢ ብሎት ራሱ በስንት መከራ ብታይ እንደዘጋንለት አጠይቅኝ።
አዎ።
በቃ ይሰማል እያሉ ነው።
ያጋጥማል።
ታስቀጥል በቃ።
እሺ።
እሺ መልካም። እኔ ጥቂት ደቂቃ ወስጄ ጋዲሳይም ስላለ ጋዲሳይም ይጨምራል። መጽሐፍ ቅዱሱ ራሱ ስለ ድንግል ማርያም ክብር ምን ይናገራል? እኔ የሚለውን ብናይ ደስ ይለኛል። እውነት ፕሮቴስታንቱ እንደሚለው መጽሐፍ ቅዱስ ስለ ድንግል ማርያም አያወራም። አሜን። መጽሐፍ ቅዱስ ስለ ድንግል ማርያም ምንም አልተናገረም፣ ዝም ነው ያለው። አሜን። ኢየሱስ ጌታ ነው። Really እንደዛ ነው? እውነት አሜን ትላላችሁ? አንድ ሰው ቆም ብሎ ኧረ ተው መጽሐፍ ቅዱስማ ስለ ድንግል ማርያም ይናገራል፣ ከመናገርም አልፎ ሀሳቧን ይናገራል፣ ሀሳቧ ራሱ ነግሮናል ብሎ አይናገረውም ሰው። ለዚህ ነው ድንግል ማርያምን ፕሮቴስታንቱ ዓለም በአፍ ሊል ይችላል እኮ እንወዳታለን ምናምን ሊል ይችላል። Reality ው ግን ጭራሽ መጽሐፍ ቅዱስ ስለ ድንግል ማርያም አያወራም፣ ስለ ድንግል ማርያም የምንማረው ነገር የለም ብሏል እኮ ፓስተር እዩ ጩፋ። ያ ሁሉ ሺህ ሰው ሰብስበው ማለት ነው። ህዝቡስ አሜን። ስለዚህ ሌላው ምሳሌ ትዝ ይላችሁ እንደሆነ ስለ ድንግል ማርያም ሲያወራ በቃ አንድ ሰሞን እግዚአብሔር ተጠቀመባት፣ ከዛ በኋላ ግን ስለ እሷ ምንም አያስፈልግም ብሏል። ምሳሌ ምን ሰጠ? ዶናልድ ትራምፕን የአሜሪካ ፕሬዚዳንት ብሎ በጣም አስቂኝ ምሳሌ፣ በጣም በጣም የወረደ ምሳሌ፣ የጥላቻ ጥግ ሲበዛ ጭራሽ የምታወሩትንም ምሳሌ ምስቱንም አታስተውሉት። ምን አለ? ሸራተን አለ። ሸራተን አለ። ሸራተን ልክ ትራምፕ ሲገባበት ያ ሸራተን secure ይደረጋል፣ ይጠበቃል። በቃ በጣም secure ነው፣ ሁሉ ነገር ይቆማል እሱ ገብቶ እስኪጨርስ ድረስ አለ። ከዛ ልክ እሱ ገብቶ ሲወጣ ግን በቃ normal ነው፣ ማንም ሰው ይገባል ይወጣል አለ። በጣም የወረደና የወደቀ እውነት ለመናገር የሚያሳፍር አሜን ልትሉት የማይገባው ችግሩ ግን እኩል ጥላቻ ስላለባችሁ ሁላችሁም አሜን ትላላችሁ። ማስተዋል የለም። እውነት እግዚአብሔር በድንግል ማርያም ያደረገው ይሄ ነው። እውነት ተጠቅሞ ነው። በቃ በቃ እግዚአብሔር እንደዚህ አይነት አምላክ ነው እንዴ? እኔ ከባለፈውን ጀምሮ እናገራለሁ። አንዳንዴ ፕሮቴስታንቶቹ የሚያመልኩት አምላክና እኛ የምናመልከው አምላክ ስም ይገናኝ ይሆናል። ምክንያቱም የእነሱ አምላክ እንደዚህ ነው እንደሚያደርገው። እኔ የማመልከው እግዚአብሔር እስከ መጨረሻው የሚወድ ነው። እስከ ዓለም ፍጻሜ ድረስ ከእነሱ ጋር የሚሆን ነው። ቃል ኪዳኑን የሚያጸና ነው። የወደዳቸውን የመረጣቸውን በቃ በምድር ላይ ያገለግላችኋል። በቃ that's it ጨርሳችኋል። Use and throw ምንድን ነው ፋብሪካ ያለው እግዚአብሔር የለኝም እኔ። ያመጣል፣ ከዛ ይመርጣል፣ ከዛ ይጠቀምና በቃ እንዲህ ነው እንዲህ ነው እግዚአብሔርን የምትረዱት ፕሮቴስታንቶች። እውነት የዶናልድ ትራምፕና የሆቴል ምሳሌ በድንግል ማርያም የተደረገው ነገር እንደዛ ነው የሚብራራው? አሜኑ ይሄ ነው። እኛ ግን እናብራራው በእውነት በተረዳ በመንፈስ ቅዱስ በሆነ አረዳድ እንንገራችሁ። ከሰማችሁን፣ ባትሰሙንም ግን እነግራችኋለን። ትሰማኛለህ አለው አንዱ ሰውዬ። አይ አልሰማም ሲለው ባትሰማኝም እነግርሃለሁ ብሏል። ስለዚህ ትሰሙናላችሁ፣ አትሰሙንም። Okay፣ ግን ባትሰሙንም እነግራችኋለን ስለምትሰሙ ማለት ነው። የድንግል ማርያም መታቀድ አዳም ከገነት ሲባረር ነው የተጀመረው። እግዚአብሔር አዳምን ሊያድን ሲፈልግ ሲሻ፣ ከዛ በፊትም አዳም እንደሚወድቅ ያውቃል። ግንስ ነጻ ፍቃድ ሰጥቶታል። እኛ ተቀደረ ተገደበ፣ ተወሰነ። ሮቦት አልፈጠረም እግዚአብሔር። የተቀደረበት ወይም አስቀድሞ የተወሰነበት አዳም እኛ አናውቅም። እግዚአብሔር በእውቀቱ ሁሉን ያውቃል። ለአዳም ግን ነፃ ፍቃድ ሰጥቶታል። ነፃ ፍቃድ እንደሰጠ የምታውቁት በምንድን ነው? ምን ብሎታል? ነግሮታል። ምን ብሎ? አትብላ፣ ከበላስ የሞትን ሞት ትሞታለህ ብሎታል። ስለዚህ ነፃ ፍቃድ ለማን ሰጠ? ለአዳም። የሚገርመው ነገር አዳም ራሱ መልሶ ከበላ በኋላ ለምን በላ ሲባል ቀደረብህኝ፣ ወስነብህኝ፣ አስቀድመ እንድበላ አድርገኝ አላለም። ያለው ምንድን ነው? ሔዋን ላይ ጣቱን ቀሰረ። ለምን? ያውቀዋል አዳም በራሱ ፍቃድ እንደወደቀ። ሔዋንስ ማን ላይ? እባብ ላይ። ከዛ ቆመ። እግዚአብሔር ከሰይጣን ምስክርነት አይሻምና ሰይጣንን አልጠየቀውም። እባብን ሔዋንንና አዳምን ግን ጠይቋል። ሰይጣንን ግን አልጠየቀውም። ምክንያቱም ከሰይጣን ምን ምስክርነት ይፈልጋል? ከዛስ ልክ እግዚአብሔር አዳምን ከገነት ሲያስወጣው አዳም ወዲያውኑ ከመውጣቱ በፊት ምን አድርገው ነበረ? ቅጠል ቆርጠው ቅጠልን አገልድመው ነበር ይላል ዘፍጥረት 1:2-3 ነው የምናገረው። የቅጠልን ቅጠል አድርገው ለራሳቸው ህፍረታቸውን ሸፈኑ፣ ሀፍረታቸውን ሸፈኑ። ቅጠል ደግሞ የሚደርቅ ነው ታውቃላችሁ። እግዚአብሔር ሲመጣ እግዚአብሔር አዳምን ከገነት ከማባረሩ በፊት ከአዳም ጋር እግዚአብሔር ንግግር አድርጓል። ንግግር ሲያደርግ already አዳም የቅጠል ልብስ ለብሶ ነው እግዚአብሔር ፊት የቆመው ራቁቱን መሆኑን ስላሳፈረው። እግዚአብሔር ግን ሊምረው ስላሰበ የምህረቱን ምልክት ሲያሳየው ምን አደረገ? ይሄን ቅጠሉን አውልቆ የቁርበትን ቆዳን እንዲለብስ አደረገው። እንዲያው ቅጠሉ ቀረቆረኝ፣ ቅጠሉ ወጋኝ፣ ቅጠሉ ይደርቅ ነው፣ ኧረ ጉዴ ፈላ አላለም አዳም። እግዚአብሔር ሊያድነው እንደፈለገ ሲያስብ ምን አደረገ? ቁርበትን አለበሰው አዳም ሳይጠይቀው። ልክ እኛ የመጀመሪያው መዳናችን ሳናዋጣ ሳንሳተፍ እርሱ ወዶ ፈቅዶ በፍቅሩ ብቻ እኛ ሳንወድ ወዶ እንዳዳነን ማለት ነው። አዳም እግዚአብሔርን አልወደደውም፣ አልታዘዘለትም። እግዚአብሔር ግን አዳምን ወደደው። ቢበድለውም ሊያድነው ፈለገ። መቀጣትም አለበት ደግሞ ሊያድነውም እግዚአብሔር ፈለገ። ስለዚህ ቁርበትን አለበሰው። ቁርበት ዝም ብሎ የሚመጣ አይደለም፣ ቆዳ ነው፣ ከእንስሳት ላይ ነው የሚገፈፍ ነው። ስለዚህ በአባቶቻችን ሲተረጉሙት እንዲሁም በኋላ ላይ አማናዊ በግ ኢየሱስ ክርስቶስ ብሎ ይተረጉሙታል። ወደዛ አልገባም። ከዛ በኋላ ምን አለ እግዚአብሔር? ከሴቲቱ የሚወለደው አለ፣ ከሴቲቱ የሚወለደው ራስ ራስህን እባብን ራስ ራሱን የሚቀጠቅጠው በሴቲቱና በአንተ በዘሯና በዘሯ መካከል ጠላትነትን አደርጋለሁ አለ። ሴቲቱ ሲባል ማናት? ስለዚህ የታቀደ ነገር አለ ማለት ነው። እግዚአብሔር ከሴቲቱ የሚወለድ ያንን ሰይጣን ያን በእባብ ገሏ ተሰውሮ የመጣውን ዲያብሎስን የሚቀጠቅጥ ከሴቲቱ የሚወለድ፣ አያችሁ፣ ከሚወለደው በፊት ሴቲቱ አለች ማለት ነው። በምን? ያቺ ሴት ናት የምትወልዷ ያን ወንድ ልጅ። ስለዚህ አስቀድሞ እግዚአብሔር ድንግል ማርያምን አውቋቷል፣ ለይቷል፣ መርጧል፣ አቅዷል። በምናችን ውስጥ? በነገረ ድነታችን ውስጥ። ስለዚህ በነገረ መዳናችን ውስጥ ድንግል ማርያም የለችበትም የሚል ፕሮቴስታንት ካለ ላቁም። Okay። በነገረ መዳናችን ውስጥ ድንግል ማርያም የለችበትም የሚል ካለ ፕሮቴስታንት ውሸታም ነው፣ ውሸታም ነው፣ ጥላቻ ነው። አለችበት። ለምን? መዳናችን የተፈጸመው ጌታችን ደሙን አፍሶ ስጋውን ቆርሶ ነው። ለመለኮት ደግሞ ስጋና ደም የለውም። ስለዚህ በመዳናችን ውስጥ ሱታፌ ገብታለች ማለት ነው። ድንግል ማርያም ተሰቅላለች አላልንም። እርሷ ይቅር በላላለችም አላልንም። ያልነው ምንድን ነው? ምክንያተ ድኂን፣ ምክንያት አረጋት። እሱ ከሰማይ ሆኖ ማዳን ሲችል ግን ደግሞ መወለድ ፈለገ። ልከለክሉት ነው እንዴ ፕሮቴስታንቶች? መወለድ ሲፈልግ ደግሞ ከድንግል ማርያምን እናቱ አደረገ። ልትከለክሉት ነው? ለምን ድንግል ማርያም መረጥክ እንዴት ይባላል? እሷን ለምን አስገባ እንዴት ይባላል? በእኛ መዳን ውስጥ ድንግል ማርያም መድኃኒትን እኮ ወለደች። የሚገርመው የሉቃስ ወንጌል ምዕራፍ 2 ላይ መጥተው መላእክቱ ለእረኞቹ ሲያበስሩ ምንድን ነው? ዛሬ በቤተልሔም መድኃኒት እርሱ ክርስቶስ ተወልዶላችኋል። መድኃኒትን እኮ ነው የወለደችው። የመድኃኒት እናት እንላታለን። መድኃኒትን ወለደች። መድኃኒትን በመውለዷ እንዴት ነው ትውልዱ የማይወዳት? እንዴት ነው ትውልዱ ስለሷ ሲነገር እንዴ? እንዲሁም ዓመቱን ሙሉ ስለሷ ብንናገር መድኃኒትን የወለደችን እናት ወንጌል ስለሷ አያወራም ዝም በሉ እንዴት ይባላል? ስለ ድንግል ማርያም ስናወራ ወንጌል አታወሩም እንዴ? ወንጌል ክርስቶስን እኮ የወለደች ናት። ፊደል ክርስቶስን እኮ የተማርንባት ወንጌልን ያነበብንባት እኮ ወንጌልን እኮ የወለደችልን ናት። ድንግል ማርያም። ክርስቶስ ወንጌል ነው። ክርስቶስን ያየንባት ያነበብንባት ማን ናት? ሰሌዳችን ድንግል ማርያም ናት። የአይኑ ማረፊያ ንጽሕት ቅድስት አዳራሽ ሁለተኛ ሰማይ እንላታለን እኮ፣ ዙፋኑ፣ የዘላለም ዙፋኑ ማደሪያው። ስለዚህም እግዚአብሔር ምን አደረገ ማለት ነው? ድንግል ማርያምን ሰው ይሆንባት ዘንድ እናቱ ትሆን ዘንድ ወደደ። ከዚህ በላይ ምን ክብር አለ? ታምሩን ተዉት፣ ለእግዚአብሔር የሚሳነው የለም። ክብሩስ እንዴ ታምር ላይ ብቻ ልናቆም ነው እንዴ? No፣ አናቆምም። እኛ ክርስቲያኖች ታምርማ ለእግዚአብሔር ባህሪው ነው። ምን ይሳነዋል? ምንም አይሳነውም። ግን ክብሩስ በዛ ተአምር የተገኘው ክብርስ እስቲ ለማን የተሰጠ ክብር አለ? ይሄ ክብር ብዙ ተአምር ድንቅ አድርገዋል። እነ ሙሴ፣ እነ ኤልያስ፣ እነ አብርሃም፣ እነ ኤልሳ፣ እነ ሄኖክ፣ ኧረ ብዙ ድንቅ ታምር ተደርጓል። እነ ጳውሎስን በአዲሱ ኪዳን ብንመጣ ሐዋርያትም ድንቅ ድንቅ አድርገዋል። ክብርም አላቸው። በዛ ድንቅ ውስጥ እኮ የእነሱ ክብር እየተገለጠ ነው። እግዚአብሔር ያከበራቸው። እንደ ድንግል ማርያም የተደረገ ተአምር፣ በድንግል ማርያም የተደረገ ተአምርና ክብር ለማን ተሰጠ? እንዴ አምላክን እኮ ልጅ አለችው። ሁሌም እናገራለሁ፣ እጠይቃለሁ ጴንጤዎችን፣ ከእናንተ መሃል አንድ ሰው ወንድ ሆኖ ጸሎት ሲያደርግ በየአዳራሹ ኢየሱስ ልጄ ነው የሚል ካለ ይምጣ። ኢየሱስ ጌታ ነው እንደምትሉ ኢየሱስ ልጄ ነው በሉ እስቲ። አትችሉም። ይህ ጸጋ ለማንም አይሰጥም። የጴንጤ ሴትም ሁኑ የኦርቶዶክስ ሴትም ማንም ፍጥረት በምንም እምነት ይሁን ፈጣሪን አምላክን ልጄ ማለት የሚችል የለም። እርሱን ደግሞ እናቴ የሚላት ማንም የለችም በምድር ላይ። ይስጡና። ከዚህ በላይ ክብር ከየት ይምጣ? በቃ ይህን ክብር አክብሮ በቃ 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 ተጠቅሞ ጣላት። ይሄ እናንተ አምላክ ሊሆን ይችላል። በድፍረት ስለምናገር ነው። ምክንያቱም የምትናገሩት ነገር ሌላ አምላክ ያላችሁ እያስመሰለ ስለመጣ ማለት ነው። ስለዚህ እግዚአብሔር ከእሷ ይወለድ ዘንድ ፈቃዱ ሆነ። ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነሳ። ገና እኮ እኛና ፕሮቴስታንቶች ከድንግል ማርያም ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነሳ የሚለው እኮ አልተግባባንም እኮ ገና። እንዴ ከድንግል ማርያም ስጋ አልነሳም እያሉ እኮ ነው። ገና እዛ stage ላይ ናቸው እኮ። እነገሌ ከሆነ ጊዜ በኋላ አስተካከሉት። ግን ገና ከስጋዋ ስጋ ነሳ ላይ ነው የቆመው። ከነፍሷ ነፍስ ከደሟ ደም ገና አላመነበትም። Maybe another 5-6 ዓመት ይፈጅበት የሆነ ድጋሚ ምን ችግር አለው እዛ ቤት? ይቅርታ ተሳስቼ ነው፣ you know what, let's go ahead፣ በቃ አሜን በሉ አሜን በሉ አለቀ። በቃ እንደዚህ ነው። እንደዚህ የሚባል ጨዋታ የለም። ስለዚህ የድንግል ማርያም ክብር የሚደንቅ ነው። ከአእምሮ በላይ ሆነ እግዚአብሔርን ያየንባት። መላእክት እኮ የዘመሩት መቼ ነው? አምላካቸውን ያዩት መቼ ነው? ኧረ በስጋ መቼ ነው መላእክት ያዩት መቼ ነው የሚባል እኮ ከድንግል ማርያም ከስጋዋ ስጋ ነስቶ እኮ በቤተልሔም ሲወለድ ነው። እንዴ መላእክት እንኳን አምላካቸው እንዲያውቁ ምክንያት ናት። እንዴ ምክንያት ያልሆነችውን ነገር ሲጥሩልኝ ድንግል ማርያም ምክንያት ያልሆነችበትን ቦታ ንገሩ። እግዚአብሔር ምክንያት ያላረገባትን ቦታ ንገሩኝ። በእያንዳንዱ ጌታ ከልደቱ ጀምሮ መዳናችን እየተፈጸመ ነበር። መዳናችን በእያንዳንዱ በልደቱ መዳናችን እየተፈጸመ ነበር። በእያንዳንዱ ፍለጋውን እያደረገልን ነበር። በእያንዳንዱ ፍለጋ ውስጥ ድንግል ማርያም የሌለችበት የለም። አምጡልን። ተወለደ ብንል ወለደችው እንላለን። እ? ትንቢቱ ቢነገር እሷም አለች። ወልድ ተወለደ ሰው ሆነ ስንል እሷም አለች። እንዴት ሰው ሆነ ቢሉ ድንግል ማርያም ትነሳለች። ማን ወለደ? ድንግል ማርያም ትነሳለች። ስለኛ ሲል ተንከራተተ፣ ልጄን ከግብፅ ጠራሁት የሚለው፣ ልጄን ከግብፅ ጠራሁት የሚለው ትንቢት ተፈጸመ ቢባል ማን አለች? ድንግል ማርያም አለች። ማቴዎስ ወንጌልን ገብቶ ማንበብ ነው። ትንቢቱ ይፈጸም ዘንድ እኮ ነው የሚለው። ትንቢቱ ይፈጸም ዘንድ ልጄን ከግብፅ ጠራሁት እንደሚል ይላል እኮ። እንዴ በእያንዳንዱ ትንቢት እኮ ድንግል ማርያም አለች። እስቲ የሌለችበትን ስጡኝ። ከዚህ በላይ ክብር፣ ከዚህ በላይ ልዩ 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 ከፍጥረት ሁሉ ልዩ ከፈጣሪ በታች ሰው ናትና እንደኛ እንደ ሁላችንም ሰው ናት። ግንስ ከፍጡራን ደግሞ በላይ ናት። በምን? በክብሯ፣ በምን? በተሰጣት ጸጋ። ኢዮባ ቢሰብክ የስብከት ጸጋ ተሰጥቶት ነው። ዲያቆን ናታኒም እኔም ዲያቆናት የሆነ ነገር ብናደርግ እንዲያው ጸጋ ተሰጥቶን ነው። እሷ እኮ ጸጋን ሁሉ ሰጪውን እኮ ነው እናት የሆነችው። ጸጋ ሁሉ የሞላት ናት ድንግል ማርያም። ከዚህ በላይ ክብር ከየት ይምጣ? ስለ እሷ እንዴት አንናገርም እንዴ? እግዚአብሔር እንዲያው ብንናገር እኮ ይገርማል። ጋዲሳ አሁን ቀን ነው እኔ ጋራ፣ እናንተ ጋር መሽቷል አይደለ? እንዲያው ፒጃማ ቀይረን እንቅልፋችን በቃ እንዳይመጣ እግራችን ውሃ ዘፍዝፈን ብናወራው እኮ አያልቅም፣ አይመጥነውም እኮ የምናወራው ክብሯ። እግዚአብሔር ካከበራት በላይ ማን ያከብራት? እግዚአብሔር ከወደዳት፣ እግዚአብሔር ከፍ ካረጋት በላይ የፈለገ ብንጥር እንኳን ከፍ አናረጋትም እኮ። ትንሿን እኮ ነው እኛ የምናገረው። ይገባችሁ ይሆን ፕሮቴስታንቶች የአምላክ እናት መሆን?
የእግዚአብሔርን እናት መሆን ከስጋዋ ስጋ መንሳት ይገባቸው ይሆን ትርጉሙ ወይስ ጥላቻ ነው? ማጠቃለያ፣ ድንግል ማርያም የሌለችበት የነገረ ድነታችን ላይ በተፈጸመው ነገር ላይ የሌለችበት ቦታ የለም። ከቤተልሔም እስከ ቀራንዮ ድረስ ነበረች። ልክ ሉቃስ ወንጌል ምዕራፍ 2 ላይ እንደምናነበው አረጋዊ ስምዖን ተቀበለ። ይህን በደንብ አስተውሉ። ተቀበለና በቃ ዓይኖቼ ማዳኑን አይተዋልና በቃ ባሪያህን እንደ ቃልህ አሰናብተው ብሎ ዝም አላለም። Okay፣ ከዛ ምን አለ? ዞር አልና ወደ እሷስ አንቺም በነፍስሽ ሰይፍ ያልፋል አላት። ከየት አመጣው ይሄንን? ይገባቸውን ፕሮቴስታንቶች ማን እንዳናገረው? መንፈስ ቅዱስ እያንዳንዱን ሰው ከድንግል ማርያም ጋር ሲገናኝ የሚያናግረው ነገር እኮ ነበረ። ገብርኤል ከድንግል ማርያም ጋር ሲገናኝ መንፈስ ቅዱስ እግዚአብሔር ባወቀ ላከው። ከመንፈስ ቅዱስ የሆነ መልእክት ነገራት። ደስታውን ምስራቹን ነገራት። ደግሞ ከመንገሩ በፊት ሰላምታውን አስተውላችሁ ታውቃላችሁ? ሰላምታው ራሱ እኮ በጣም የሚደንቅ ነው። ሰላምታውን ቆይ አንዴ ከፍቼ ላንብብና ትልቁ ላይ አንደኛ አድርጌ አቡዬ ይቅርታ፣ ረጅም ሰዓት ካቆምኩ እንትን ካወራው ግን አስቁመኝ። አውርቻለሁ። በእርግጥ አስቁም። እሺ እሺ፣ እስቲ እንየው። ይኸው የሉቃስ ወንጌል ምዕራፍ 1። ከዛ ምን ይላል? በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩ ወደ እርሷ ገብቶ እዩታውን ሰላምታውን ገና ሲጀምር ደስ ይበልሽ አልተነገራትም። በምን ደስ እንደሚላት ምን እንደሚመጣ እኮ አልተነገራትም። ገና ሲጀምር ደስ ይበልሽ እንዴ ደስ ይበልሽ። ይዞ የመጣውን ነገር ያውቀዋላ። የተሰጣትን ክብር ያውቀዋላ። የእርሱን ፈጣሪ፣ የእርሱን ጌታ፣ የእርሱን አምላክ የገብርኤል ሌሎችም መላእክት እግዚአብሔርን ሲያመሰግኑ ፊታቸውን ሸፍነው ይላል እኮ። ነደ እሳቱ የመለኮት ባህሪ ማየት ስለማይችሉ ይዞ የመጣው እኮ የሚገርም መልእክት ነው እንዴ! ምን ሊናገር እንደመጣ እኮ ገብርኤል ያውቋል። ምን ተብሎ እንደተላከም ያውቋል። የሚገርም ሰላምታ እኮ ነው። ደስ ይበልሽ፣ የሚደነቅ ነገር ሊናገር ነው። የእርሱ አምላክ እናት ጋር ነው የተላከው። እናት መሆኗን ግን ገና አታውቅም ድንግል ማርያም። እሱ ግን ያውቃል። ስለዚህ ምን አለ? ደስ ይበልሽ። ሲጀምር ራሱ ደስ ይበልሽ። ከመንፈስ ቅዱስ የሆነ ወደ ድንግል ማርያም ሲመጣ ደስ ይለዋል። ደስ ብሎት እኮ ነው፣ ከፍቶት አይደለም ገብርኤል። መላእክት እኮ ስሜት አላቸው፣ ታውቃላችሁ። በአንድ ሀጥ መመለስ በሰማይ እኮ መላእክት ይደሰታሉ፣ ስሜት ስላላቸው ነው፣ ፍጡራን ናቸው። እዚህ ድንግል ማርያም ጋር ሲመጣ ግን ልዩ ሰላምታ ደስ ደስ ብሎታል። በጣም እንዴት ልግለጽላችሁ? እኔ በጣም ከአእምሮ በላይ ሆንብኛል። እንዴት ከፍ ያለ እንደሆነ። ደስ ይበልሽ ጸጋ የሞላብሽ ሆይ፣ እንዴ ጸጋ የሞላብሽ ሆይ፣ ጸጋ የሞላብሽ ሆይ። ከዛስ ጌታ ከአንቺ ጋር ነው። ጽድቃችን እንደ መርገም ጨርቅ ተቆጠረ ባለበት በዛ ዘመን በብሉይ ኪዳን ዘመን የነበረች የተወለደች ድንግል ማርያም መጣና መልአኩ ደስ ይበልሽ ጸጋን የሞላብሽ፣ ከዛስ ጌታ ከአንቺ ጋራ ነው። ጸጋን የሞላብሽ የሚለው ንጽህናዋን ያሳያል፣ ቅድስናዋን ያሳያል፣ ልዕልናዋን ያሳያል፣ መጠበቋን ያሳያል፣ ራሷንም መጠበቋን ያሳያል። መንፈሳዊት እንደሆነች መንፈሳዊት እናት እንደሆነች ያሳያል። ምን በመሆኑ ይኸው ጸጋን የሞላብሽ። ገና እኮ ጌታ አልተጸነሰም በማኅፀኗ፣ አስቀድማ ጸጋ የሞላባት ናት። ከነውር ከኃጢአት ከግድፍ የተጠበቀች ራሷ የጠበቀች እናት ናት። እግዚአብሔር ከአንቺ ጋራ ነው አለና አንቺ ከሴቶች መካከል የተባረክሽ ነሽ አላት። ከሴቶች መካከል የሆነ ፕሮቴስታንት ጋር ሳውራ ትናንትም ተናግሬያለሁ። እዚህ ጋር ሴት ነው የሚለው ወንድ አይልም። ስለዚህ ከፍጥረት በላይ በላይ ናት የምትሉት አይሰራም አለኝ። ምስኪን የዋህ እንኳን አልልህም፣ ምስኪን ግን ናችሁ እንደዚህ ካላችሁ። ወንድ ስላልተባለ ከፍጥረት ሁሉ አንቺ ክብር አለሽ የሚለውን አይጠቅስም ካላችሁ ምስኪን ናችሁ፣ ገና ናችሁ ማለት ነው። ከሴቶች መካከል አንቺ አንድም ከሴቶች ሲባል እናቶች ነን ከሚሉ እናቶች ቢኖሩም ጌታን የወለደ የለም። አንድም ከሴቶች መሃል በሴት ሲነገር በምን ይነገራል? ወልዳ ዘርን ታስቀጥላለችና ወልዳ ልጆችን ትወልዳለችና ከፍጥረት ሁሉ ከሴቱ ከሚወለዱ ሁሉ ሴቶችም ይወለዱ ወንዶችም ይወለዱ አንቺ ከነሱ ሁሉ የከበርሽ ነሽ። አንቺ ከሴቶች መካከል ሁሉ የተለየሽ ነሽ። ማንም እንዳንቺ የለም። ቀጠለና ምን አለ? እርሷ ባየችው ጊዜ ከንግግሩ በጣም ደነገጠች፣ ተገረመች፣ ደነገጠች። ምንድን ነው አለች ድንግል ማርያም። ደንግጣ ግን ምንድን ነው ያለችው? ይህ እንዴት ያለ ሰላምታ ነው? ሰላምታው ገርሟታል። ወንድሞቼ ፕሮቴስታንት፣ እኛ ኦርቶዶክሲያን ይገባናል። እሷ ግን ሰላምታው ገርሟታል። ለምን? እንዲህ አይነት ሰላምታ ለማንም የለም። ካለ አሳዩን፣ ስጡን። ምን አይነት ሰላምታ አለች? ከዛ ምን አላት? መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። በማ ፊት? በእግዚአብሔር። እግዚአብሔር ማ? አብ ወልድ መንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ማለት ፊት ጸጋ ያለሽ፣ ልዕልና ያለሽ፣ ውድስት የሆንሽ፣ የምትሰሚ፣ ጸጋ ያገኘሽ። በእግዚአብሔር ፊት ጸጋ ማግኘት ይገባችኋል ለፕሮቴስታንት ወንድሞቻችን። ለምሳሌ እኔ ዛሬ በፊታችሁ ቆሜ የምናገረው ላሉ አይደል? በእናንተ ፊት ለመናገር ምን አገኘው ማለት ነው? ጸጋ አገኘው፣ ፍቃድ አገኘው ማለት ነው። በእግዚአብሔር ፊት ጸጋ አግኝተሻል ማለት ነው። ገና እኮ ጌታ አልወለደችም። ጥንቱንም ንጽህና አላት ስንል የሚከራከሩ ፕሮቴስታንቶች ይህ ምን ሊሉን ነው? አስቀድማ ገና ጌታን ሳትጸንስ በእግዚአብሔር ፊት ጸጋ አግኝታለች። በምኗ? በሕይወቷ። በምኗ? በስጋም በነፍስም ንጽህናዋ፣ ቅድስናዋ። እንደኛ ናት። ማርያምም ኃጢአተኛ ናት፣ በደል ኃጢአት አለባት የምትሉ አታፍሩ? እንዳንተ ሰው ናት፣ እንደኔ ሰው ናት። እንዳንተና እንደኔ ግን ኃጢአትን እሺ ብላ ፈቅዳ የሰራች አይደለችም። ፈቃዷን ተጠቅማ ከኃጢአት የራቀች፣ ራሷን ስጋዋንም ነፍሷን ለእግዚአብሔር ያስገዛች። ስለዚህ ውጤቱ ምን ሆነ? በእግዚአብሔር ፊት ጸጋን አግኝተሻል ተባለች። አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ነው፣ የልዑል ልጅም ይባላል። ጌታ አምላክም የጌታ አባቱን ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያም መልአኩን አለችው፣ ወንድ ስለማላውቅ ይህ እንዴት ሆንልኛል? በቃ መጨረሻ ይህች ናት። ወንድ ስለማላውቅ ይህ እንዴት ይሆንልኛል? ስለ ድንግልናዋ ስለ ንጽህናዋ ተከራከረች። አይገርማችሁ? ወንድ አላቅም ምን ያለች። በቃ ይሄ እኮ ነው። ምንም የስጋም የነፍስም ንጽህና ያላት መሆኗን የምታውቁት፣ ንጽሕት እናት መሆኗን የምታውቁት ወንድ አላቅም እንዴት ይሆናል አለች። ስለ ንጽህናዋ ትከራከራለች። አይገርማችሁ? ወደፊት አግብቼ ወልጄ ብላ ብታስብ ኖሮ ምን ነበር መልሷ? ይሁንልኝ፣ መቼ ነው የሚሆነው ነበር አይደለም? ወደፊት አግብቼ ወልጄ ምናምን ቢሆን ኖሮ ሀሳቧ፣ ምድራዊ ቢሆን ሀሳቧ፣ እሺ መቼ ነው የሚሆነው ይሄ ነበር የምትለው አይደል? ልክ እንደነ ዘካርያስ ሌሎችም ሌሎችም ልክ እነ ማኑሄ ብዙ አሉ። ብቻ ሲነገራቸው መቼ ነው የሚሆነው እኔ እንዲህ ነኝ እንዲህ ነኝ ብለው እሷ ግን ምንድን ነው ያለችው? ወንድ አላውቅም። በቃ እቅድም የላትም። እሷ በጣም ሀሳቧ ሁሉ ሰማያዊ ነበረ። በልቧ ብዙ ትጠብቀው ነበር። የምትጠብቀው መንፈሳዊት እናት ናት። እኔ ክብሯን ብዙ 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 ነገር መናገር እንችላለን እና የድንግል ማርያም መወለድ የሁላችንም መወለድ ነው። ሔዋን እናታችን እኮ እናታችን ሳራ ይላል እኮ መጽሐፍ ቅዱስ። እናታችን ሳራ ይላል። ሳራ እናታችን ያለ ሰው ድንግል ማርያም እናታችን ማለት እንዴት ይከብደዋል? ድንግል ማርያምን እናቴ ማለት እመቤቴ ማለት እንዴት ይከብደዋል? ትናንት ስናገረው ነበረ። የአቢ ሚስት ክብርት ይሏታል። አዳራሽ ስትመጣ ልዘምር ክብርት እመቤት እየመጡ ነው፣ እመቤታችን እየመጡ ነው፣ ክብርት እመቤታችን በመካከላችን ተገኝተዋል ይላሉ። ለእሷ ለዝናይ ሲሆን ክብርት እመቤታችን ተብላ ትቆለጳጰሳለች። ጠብር ግፍ ይላሉ። ድንግል ማርያምን እመቤቴ ለማለት ግን መተናነቅ፣ ድንግል ማርያምን ክብርት ነሽ ለማለት መተናነቅ፣ ድንግል ማርያምን እመቤታችን ለማለት አልተጻፈም። እግዚአብሔር ይርዳችሁ። ፍቅሯ ይብዛልን፣ ጣዕሟ ረድኤቷ ይብዛልን። በመወለዷ ሁሉ ደስ ብሎት መላእክት ደስ ብሏቸዋል። እኛ የሰው ልጆችን ጥፋት የማይወዱ መላእክት ደስ ብሏቸዋል። ምክንያቱም በአንድ ሰው መመለስ በሰማይ ደስታ ይሆናል ይላል። በመወለዷ ቅዱሳን ሁሉ ደስ ብሏቸዋል። በመወለዷ ትንቢቱን ሲጠባበቁ የነበሩት ነቢያት ሁሉ ደስ ብሏቸዋል። እኛም ደግሞ ከነሱ ጋር ደስ ይለናል። ለዘወትር ብፅዕት ይሉኛል ትውልድ ብላለች። ብፅዕት የተባረክሽ፣ የተለየሽ፣ የተመሰገንሽ፣ የተከበርሽ። ብፁዕ የሚለው ትርጉም ለወንድ ነው። ብፁዓን ለብዙሃን ነው። ብፅዕት ለሴት ነው። ማቴዎስ ወንጌል ምዕራፍ 5ን አንብቡትላችሁ። ብፁዕ ማለት የሚያስታርቅ፣ ይቅር የሚል፣ የሚራራ፣ የዋህ፣ ንጹሕ ልብ ያለው፣ አዛኝ ማለት ነው። ይሄ ሁሉ ትርጉም ለድንግል ማርያም ይገባታል ናትምና በሕይወቷ።
ፍቅሯ ይብዛልን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ያሬዶ የእመቤታችን ምልጃዋ ረድኤት በረከቷ አይለይን። የትን ቃል ያሰማልን። በድጋሚው እንኳን ለእመቤታችን ልደት በሰላም አደረሳችሁ፣ እንዲሁም እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ በሰላም አደረሳችሁ። ከእመቤታችን ልደት ጋር ተያይዞ ያው ከተለያዩ ሰዎች ከሚነሱ ሀሳቦች ጋር በተያያዘ ነበር ሀሳብ እየሰጠን የነበረውና የተማማርነውን እግዚአብሔር አምላክ በልቦናችን መልካሙን በልቦናችን ያሳድርልን። ወደ ዋናው ዛሬ ወደ ገባንበት ሀሳብ እንደው ልመልሳችሁና ምናልባት እዚህ ላይ የሚጨምር ካለ እድል እሰጣለሁኝ። የዛሬ ዋና ሀሳብ የነበረው የኔ ሀሳብ ማለት ነው፣ ወደ ክርስትና የሚመጡ ሰዎች ወይም ደግሞ ወደ ክርስትና የሚፈልጉ ሰዎች ወደ ቤተ ክርስቲያን ለመምጣት የሚከብዳቸው አይነት አንዳንድ ጥያቄዎች አሉ። ብዙ ጊዜ ማለት በብዛት ደግሞ እነዚህ አይነት ጥያቄዎች dogmatic እንኳን ያልሆኑ ናቸው። በእኛ ቤተክርስቲያን በእኛ በኩል ሲታይ ያን ያህል እንኳን መሰረታዊ የማይባል የሆነ ትልቅ ትምህርት የማይባሉ አይነት ጥያቄዎች ናቸው ብዙ ጊዜ የሚነሱትና እንደዚህ አይነት ጥያቄዎችን እያነሳን ወይም ደግሞ ጠያቂ እየተቀበልን አንዳንድ ጥያቄዎች ላይ ብንማማር፣ ጥያቄ ብንቀበል የሚል ሀሳብ ነው የነበረኝ እና በዚህ ላይ ምናልባት ወንድሞች ሀሳብ ስጡና ሀሳቡ ተስማሚ ከሆነ እዚህ ርዕስ ብንቀጥል ምን ትላላችሁ? አንትሽ፣ ናቲ፣ ዮቤ፣ ኢዮብና መኳንንት እንኳን ደህና መጣችሁ። በዚህ አጋጣሚ
እንኳን ደህና ቆየኝ። ሰላም ብያችኋለሁ። ሰላም ክርስቶስ ይብዛላችሁ። እንኳን አደረሰን ሁላችሁ።
አሜን። ምን ትላላችሁ ዲያቆን?
አዎ እና እነ ዮባም ስላሉ አቡዬ እነ ዮባም ደግሞ ከሚገቡት ጋር ጥያቄ የተቀበሉ እኔ I think ጥሩ ሀሳብ ይመስለኛል። ምክንያቱም ብዙ ሰዎች የሚሸውዱበት እና የሚሸወዱበትም ነገር ስለሆነ እስቲ መጥተው ይጠይቁና እውነት የቤተክርስቲያኗ መልስ ምንድን ነው የሚለውን ያው ኢዮባም ስላለ ሌሎችም ወንድሞች ታላላቆች ስላሉ ጥሩ ሀሳብ ይመስለኛል። ብዙ እንማራለን።
መልካም። እንደው አንድ ሀሳብ እንደ መነሻ ላንሳና እንማማራለን። አንተ ሰው ማጮሁን ጀመርከው፣ ድምፅ መቀነሻም የለ ነገር ደግሞ። እሺ፣ እኔ ለማንኛውም እንትን ልበላችሁ፣ ትላንትና ሲያወራኝ የነበረ አንድ ወንድም አለና እንደው እሱ ካነሳው ሀሳብ ጋር ሀሳቡን ላንሳላችሁና እኔ የሰጠሁት መልስ አለ፣ እሱንም ጥቂት አካፍላችኋለሁ። እናንተም ደግሞ ትቀጥሉበታላችሁ። ይሄ ድምፅ እናንተንም እየረበሸ ከሆነ ግን ሰው ልቀበል። ዲያቆን ብስራት እያስቸገረ ነው።
አቡዬ ራት ልትበሉ ከሆነ ራትን ብላ
አይ አይ ገና አይደለም። አይ አይደለም።
ሌሎቹ እኛ እንትን ማለት እንችላለን። ቀጥል ከፈለግ።
አይ ገና ነው እሱ። ሄሉ አስቀድሙኝ እያለችን ነው። እስኪ እናስቀድማት።
ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29 መቅድም ነው እንደዚህ የሚለው፣ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለች እና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። ይህ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው።
እኔ እዚህ ጋር እንድቆም አንቺ እዛ ጭስ ውስጥ ስለቆምሽ አመሰግናለሁ። ይቅርታ አድርጊልኝ።
እንኳን አንቺ እናቴ ሆንሽ፣ ችግሬን ስለተቸገርሽ፣ ረሃቤን ስለተራብሽ፣ ጭንቀቴን ስለተጨነቅሽ አመሰግናለሁ። ብዙ ነበር የጻፍኩት ለማመስገን። በፍጹም ለራሴ ነግሬው ነው የመጣሁት።
በጭ በጭ እስኪ ፈረሰ በለዋል።